ከምትወዳቸው ወዳጆች በሞት ከመነጠል፣ ከገንዘብ መክሰር፣ ከንብረት መጥፋት፣ ከነዚህ መታገስ፣ ይሄ በላ እንዲህ በሰው ልጅ መውረድ አላህ ስብሓን ወተዓላ የማለበት ነው እንደማይቀር። አላህ ምን ይላል? ወለነብልወነኩም አይ ወለነኽተቢረነኩም፣ እንፈትናችኋለን፣ እንሞክራችኋለን። አላህ ምሎን የተናገረ ጃአ ቢላም ልቀሰም ወኑን ተውኪድ። ወለ እቺ ላሟ ላሙ ልቀሰም ትባላለች። ወለነብልወነ እቺ ኑኑ ተውኪድ ትባላለች። ወለነብልወነኩም እናንተን እንፈትናችኋለን። መፈተን የግድ ነው የሰው ልጅ። ቢሸይእ ሚን አልኸውፍ ከፍርሃት በኩል በተወሰነው፣ ሁሉም ፍርሃትም ያጠፋል። ከፍርሃት አላህ ትንሽ ይልክብህና ኢማንህ እምነትህ ይፈተናል። ትጸናለህ አትጸናም። ወልጁ ከረሃብ ድርቅ ይላካል። አሊያ በልተህ ማትረካ ትሆናለህ፣ ስኳር በሽታ እንደምንለው። ወነቅስ ሚን አልአምዋል ከገንዘቦቻችሁ በማጉደል፣ መንገድ ላይ ሞባይል ይጠፋሃል፣ መኪና ይጋጫል። ከገንዘቦቻችሁ በማጉደል፣ ወልአንፉስ ከነፍሶችን በማጉደል፣ ልጅህን አላህ ይወስደዋል፣ ምትወዳት እናትህን፣ አባትህን፣ አሊያ ባለቤትሽን፣ ባለቤትክን ልክ እንደዚሁ ከነፍሶች በማጉደል እንሞክራችኋለን። ወተመራት ከፍራፍሬዎች ከአዝርቶች ትልቅ ኢንቨስትመንት የሆነ ያን እንዲደርቅ እንዲጠፋ በማድረግ እንሞክራችኋለን። ነገር ግን ይሄ በላ ደርሶባቸው ይህ መከራ ወርዶባቸው በትዕግስት ለተወጡ ሰዎች አላህ ብስራቱን ተናገረ። ወበሽር ሳቢሪን ታጋሾችን አበስራቸው። የሚያበስረው ማን ነው? አላሁ ስብሓነሁ ወተዓላ፣ ነቢይ አይደለም፣ ዑለማ አይደለም፣ አላህ ነው። ወበሽር ሳቢሪን።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች፣ እህት ወንድሞቼ፣ ጓደኞቼ፣ ወገኖቼ፣ ዘመዶቼ ሁላችሁም እንዴት ናችሁ? ሰላም ብያችኋለሁኝ። የአላህ ስብሐነ ወተዓላ ሰላምና እዝነቱ በእናንተ ላይ ይሁን። እንዴት ሰነበታችሁ? እንዴት አላችሁ? ደህና ናችሁ? ያኔ እንዴት ሰነበታችሁ ስላችሁ የቆየሁ ይመስለኛል እኔ ማለት ነው። አሻን ተትናንት ወዲያ ነው መሰለኝ የገባሁት። አሁን የእውነት እየናፈቃችሁ ነው ማለት ነው። እና አንድ ቀን አድሬ ስመጣ የሰነበትኩ እየመሰለኝ ነው። እንዴት ሰነበታችሁ ምላችሁ ማለት ነው። ውዶቼ አበረታቱኝ፣ like subscribe አድርጉኝ። በተረፈ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ትንሽ እንዳወራችሁ የመጣሁት መግቢያችን ላይ እንዳዳመጥ ነው ተወዳጁ ኡስታዛችን ያሲን ኑሩ አላህ ሱብሓነሁ ወተዓላ ይጠብቀውና የእሱ ምክር ነው ማለት ነው። ኡስታዞቻችንን አላህ ሱብሓነሁ ወተዓላ ሀያታቸውን ያቆይልን። በተለይ እኛ ስደት ላይ ያለን እህቶች ወንድሞች እነሱን ስንሰማ ነው ቀልባችን እርጥብ ብሎ ወዳለንበት የምንመለሰው ማለት ነው። ሰብር ትልቅ ነገር ትልቅ ነገር ነው። እነሱ እንደሚያስተምሩን አላህ ሱብሓነሁ ወተዓላ የሰብርን ዋጋ በዚህ ነው ብሎ አልመተነውም ማለት ነው። በጣም ወበር የዘለለ እንደመሆኑ ሲያስተምሩ ማለት ነው። አልሐምዱሊላህ አልሐምዱሊላህ ሙስሊም ላደረገን ጌታ እና ስለዚህ እኔ አንዳንዴ ያለሁበትን ሁላ በሀሳብ በጭንቀት አንደኛ እዚህ ሰው ቤት መቼ እንላቀቀዋለን የማንለው ከርሞ ስንለው የወዳኛው ከርሞ የወዳኛው ከርሞ ስንለው እንደዛ እየሄደ ሰው ቤት ነጻነት ሳይኖረን አሁን ምን ይሉን ይሆን እያል እየተጨናነቅ እንደዛ ብለን ደግሞ ቤተሰብ አይረዳንም። ልጅ፣ ወንድም፣ ባል፣ እህት፣ እናት፣ አባት አሁን እኮ እነሱ ናቸው የማይረዱት። ነው ባደው እንደዛ ባልም ይከዳል፣ ልጅም ከሆነ እንዲሁ ሱብሃንአላህ መልኩን እየቀያየረ ሁሉም በየቤቱ አለን ሁሉ ነገር ማለት ነው። ያኔ መሻክል አለ እና እንደዚህ ይሄን ሁሉ ነገር ሳስብ ያለሁበትን እርስት ታደርጋለሁ ማለት ነው። ኬፍ ሀዲ ያኔ ደግሞ በይ ብሎ ደግሞ የኡስታዞቼን ዳዕዋ እሱን ሳዳምጥ እነሱን አዳምጬ ወደ ሶላት ግቢት ስል ትክክለኛ ሶላት የሰገርኩት እያለኝ ነው የሚመስለኝ ማለት ነው። ዱንያን ተው አድርጌ እርሽድ ብዬ ወደ ጌታ የመገዛትን ሄድ ምለው እነሱን ሳዳምጥ ነው። አልሐምዱሊላህ ረብል ዓለሚን። አላህ ሰብር እንዲሰጠን ዱዓ እናድርግ ነው። ለዚህ ሁሉ መድኃኒቱ እንግዲህ ሰብር ነው። ሰብር እንዲሰጠን ቤተሰቦቻችንንም ደግሞ ሂዳያ እንዲሰጣቸው እውነት ለመናገር የሳዑዲ አረቢያ የሚላከው ገንዘብ ዝም ብሎ በነፃ የሚመጣ ወይንም ፍስ ፍስ እያደረግን የምንልክላቸው እንደዛ ነው የሚመስላቸው ማለት ነው። እና ብሩን ዝም ብለው በቃ እንትን እያሉ ደግሞ እኮ አትመጡም ወይ መቼ ነው የምትመጡት ይላሉ። ስንሄድ ደግሞ ያው ሄደው ያዩት እንደሚነግሩን ምን ይዛችሁ መጣችሁ፣ ስትጫወቱ ኖራችሁ ማድረሻው ብዙ ነገር አለ። እና ያ ሁሉ አሁን ዛሬ እኛ ልንሄድ ስንነሳ አሁን ባዶ ነን። አሁንም ደግሞ ላካችሁልን ብለውም እንኳን ተቁብ አልቆጠሩንም። አሁን ስንሄድስ ደግሞ ምን ይዛችሁ መጣችሁ? የመጣ እንደሆሳ ምን ሊውጠን ነው? እኔ ለራሴ ይሄን አስባለሁ ማለት ነው። ምን ሊውጠን ነው? ምን ይዛችሁ መጣችሁ ቢሉንሳ? እና ሁሉም በየቤቱ አለ፣ ያው መልኩን እየቀያየረ ማለት ነው። ባልም ሲከዳ፣ ወንድምም ሲከዳ፣ ስብሓንላህ። ስለዚህ ለዚህ ሁሉ መድኃኒቱ ሰብር ነው። አላህ ስብሓን ወተዓላ ትልቁን ሰብር እንዲሰጠን፣ ታጋሽ እንዲያደርገን፣ ወደ እሱ እንድንመለስ፣ እኛ ለራሳችን ታማኝ እንድንሆን፣ ገንዘባችንን በረካ አላህ ያደርግልናል። በትዕግስት ብዙ ነገር አለ። የምንናገረው ነገራችንን አውቀን፣ የምናወራውን አውቀን እናወራለን። የምናደርገውን አውቀን እናደርጋለን። የምንኖረውን አውቀን እንኖራለን። ያኒ ቤተሰብ እንደዚህ ቢለን የሆነ ነገር ቢመጣ ትዕግስት ታለን ለራሳችን ያለውን ወይንም ደግሞ ለከሌ ለቤተሰብ ያልነውን አስተንትነን ቀስ ብለን ተረጋግተን እናውቃለን ማለት ነው። ለነገሮች ሁሉ ችኩል አለማለት አለብን። ኢንሻአላህ ትዕግስት አላህ እንዲሰጠን ዱዓ እናድርግ ልላችሁ ነው ውዶቼ። አላህ ስብሓነ ወተዓላ ደግሞ ታላቁን ትዕግስት ትልቁን ትዕግስት እሱ ይወፍቀን። ዱዓ እናድርግ። ዱዓ የኢባዳ ቁንጮ ነው ማለት ነው። ዱዓ ማድረግ የኢባዳ ቁንጮ ነው። ስለዚህ ዱዓ እናድርግ። በያላችሁበት ዱዓ አድርጉ። አላህ ስብሓነ ወተዓላ ለሀገራችን ለወገኖቻችን መረጋጋትን፣ ሰብርን ደግሞ እንደገና ደግሞ ሰላሙን አምጥቶ ወደ ሀገራቸው ወደ ቀያቸው የሚመለሱበትን ጊዜ አላህ እንዲያመጣልን ዱዓ አድርጉ። አሁን ዛሬ ግንቦት ነው። እኔ እውነት ለመናገር ጀሰዴ እዚህ የለም። እስከ ዛሬ ድረስ ግንቦት ሰኔ ሲገባ ትዝ ብሎኝ አያውቅም። ወራቱን ረስቸው ነበር ማለት ነው። ዘንድሮ ግን ዘመዶቻችን ስንት ቀበሌ ነው ተፈናቅሎ የለም፣ ስንት ቀበሌ ሀገር ተፈናቅሎ የሉም። ተቃያቸው የትሜና በረሃ ወርቀው ኬንዳ ጥለው ነው ያሉት። እና ምንድነው ግንቦት ሲመጣ ብዙ ነገር የሚያዘጋጁበት፣ በሴትም ያኔ ዝናብ ጠብ ሳይል የምታዘጋጀው ነገር ብዙ ነገር አለ። ያው እኛ የገጠር ልጅ እንደመሆናችን ማለት ነው። ወንዶቹም እንዲሁ እቤታቸው ተቀምጠው እንኳን ያልተሟላ ነገር ኑሮ ዝናብ ከፍ ታለ ቀልብያችን ሀርሽ ነው የሚሄደው። የሆነ ሽብር ነው የምንለው ያልተሟላ ነገር ታለ። በሬ የሌለው ሰው በሬ ታላሟላ፣ ዘር የሌለው ሰው ዘሩ ታላሟላ፣ እንጨት ያልከመረች ሴት ሰነፍ እንጨት ያልከመረች ሴት እንጨት ታልከመረች፣ ዝናብ ጠብ ታለ ኸላስ ወደ ከስር ነው የሚገባው ማሽላ ዘር ምናምን። ያ ሁሉ ዛሬ የለም። እኔ እንዴት እንዴት እንደሚሆኑ እነሱ ማድሪ አላህ ሰብርን ይስጣቸው፣ መረጋጋትን ይስጣቸው፣ ሪዝቃቸውን ብዙ አላህ ያደርግላቸው። ይሄ ሁሉ ነገር የሚሆነው እንግዲህ በአላህ ስብሐነ ወተዓላ ፍቃድ ነው። እሱ ደግሞ ርዚቃቸውን አምሮላቸው ነው የሚሆነው። ርዚቃቸውን ሰፊ አላህ ያደርግላቸው። እኛንም ደግሞ ገንዘባችን በረካ ሆኖ ወደ ሀገራችን ተመልሰን የምንደሰትበትን ጊዜ ቶሎ አላህ ያደርግልን። ያው እንግዲህ ዳአ የሆኝባቸዋለሁ ማለት ነው። ዱበርትን ያስቀምጠሽ እንደ ሙታጁ እንዳትሉ ይባስ እና አብሽሩልኝ ውዶቼ፣ ዱዓ እናድርግ ልላችሁ ፈልጌ ነው። እስቲ አበረታቱኝ ሙታጁን። ታጁን ልጅ ታጁን ታታገኙት በፊት እሞ ታጁን አበረታቷት ማለት ነው። ታጁን ስታገኙ ማበረታታችሁ ላይቀር ነገር ያው ቻላኑ የእሱ ስለሆነ ማለት ነው። ዩቱቡ ምናልባት ሰው ሆኖ ታደገ የልጅ ታጁ ነው ማለት ነው። ያው አሳድገሽ አምጪ ተብዬ ነው። ኢንሻአላህ ልጅ ያላችሁ ሰዎች ደግሞ ትረዳላችሁ፣ እናት የሆናችሁ ማለት ነው። ልጆቻችሁ እንዲደሰቱላችሁ ትፈልጋላችሁ አይደል? ኸላስ የሁሉ ልጅ ልጃችን ነው። የሁሉ እናት እናታችን ናት። የሁሉ አባት አባታችን ነው። የሁሉ ወንድም ወንድማችን ነው። ኢንሻአላህ አበረታቱኝ። ታያችሁት ቪዲዮዬን ከፍታችሁ ታዳመጣችሁ ታይቀር like፣ subscribe አድርጋችሁ እለፉ። አላህ አጅራችሁን ይከፍላችኋል። ኩሉ ማዕሩፍን ሰደቃ፣ ያኔ የሚታወቅ ነገር ለከሌ የሚጠቅመው ነገር ተሆነ ለእኔ ምንም አይጎዳኝም፣ ለከሌ ግን የሚጠቅመው ተሆነ ሰደቃ ስለሆነ እኛ ሙስሊሞች እናውቃለን ይሄን ሁሉ እና በረታቱኝ እላችኋለሁ ውዶቼ። ሰላማችሁ ብዝት ይበል። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። አይዟችሁ ኢንሻአላህ እንዲሁ ብቅ እያልን እንተዋወሳለን። ሰላማችሁ ብዝት ይበል። ወሰላሙ አሌይኩም። አሁንም በድጋሚ ሰላማችሁ ይብዛልኝ ውዶቼ ኢንሻአላህ።